ኒሃው ብለናል። እንግዲህ ዛሬ በአሜን የገበያ ማዕከል ውስጥ ክቡር ሰው የወንዶች የውበት ሳሎንን ይዤላችሁ ነው የመጣሁት ማለት ነው። በጣም ጽድት ያለ የወንዶች የውበት ሳሎን ይመስለኛል። የተለያዩ ኮስሞቲክሶች፣ black ሻምፖች፣ በጣም የተለያዩ የጸጉር ቀለም ማሳመሪያዎች የሚኖሩ ይመስለኛል። እንግዲህ እስቲ ወደ ውስጥ ገብተን ደግሞ የቀረውን ነገር እንደ ግምቴ ነው አይደለም፣ እናንተስ ገምቱ እስቲ ምንድን ነው የሚሆነው? ቅድሚያ የምትገምቱትን comment ላይ ጻፉልኝ። ይመቻችሁ። እስቲ እንቀጥል። ዩቱብ ላይ ነው የምሰራው እና የተለያዩ ማስታወቂያዎችን ማስታወቂያ የሚያደርጉና እናንተ ለፀጉር ቤታችሁ ማስታወቂያ ለስራላችሁና መጠቀም የፈለገ ሰው ካለ መጥቶ ቢጠቀሙና አድራሻውን ማስተባበር ትችላላችሁ ማለት ነው።
ስራ ስራ ችግር የለም። አንተ ዋና ይመች።
ክቡር መሰለኝ የፀጉር ቤት ስም። እሺ እንግዲህ ውድ የዩቱብ ቤተሰቦቼ የፀጉር ቤቱ ስም ክቡር ሰው ይባላል። እንግዲህ በጣም ጽድት ያለ ፀጉር ቤት ይመስለኛል። እንግዲህ የሚገኘው የት አካባቢ ነው? ወሰን አካባቢ ነው የሚገኘው። እንግዲህ እንደምታያቸው እንግዲህ በጣም ዘጭ የመቆረጫ ቦታዎች አሉ እና ስንት ነው እስቲ ዋጋዎቹ? አባ ዋጋዎቹ ስንት ናቸው?
200።
እሺ እንግዲህ ዋጋው 200 ብር ነው እዚህ ቤት ማለት ነው መቆረጥ የምትችሉ። ውስጡን እንግዲህ እንደምታዩት መታጠቢያ ምናምንም class ኦችም አሉት። ይኸው እዚህ ውስጥ እንደምታዩት እንግዲህ በጣም የተለያዩ ኮስሞቲክሶች አሉ ማለት ነው። ይኸውላችሁ እንደምታያቸው በጣም ጽድት ጽድት ያለ አሉ ማለት ነው። እዚህ ውስጥም እንደምታያቸው እንግዲህ እዚህ ተቀምጣችሁ I think ይመስለኛል እዚህ ነው የምትስተናገዱት ማለት ነው። እንግዲህ እስቲ እናንተ እዚህ ኑና ወሰን አካባቢ ፏ ማለት ለምትፈልጉ እንግዲህ ፏፈሽ ማለት ትችላላችሁ ይመስለኛል። አባቴ ይሄኛው ማጠቢያ ቦታ ነው። እንግዲህ ይኸውላችሁ እዚህ የመሰለ ቦታ ነው። ፀጉራችሁን ፏፏ ትሉና ከዛ እዛ ጋር የመጀመሪያ የገባንበት ቦታ ነው ሄዳችሁ የምትቆረጡት። እነዚህ ደግሞ ሲታጠቡ የሚጠቀሟቸው ነገሮች ናቸው። ይሄስ ምንድን ነው?
እሱ ተታጠብኩ በኋላ የቅባት መቀቢያ ነው።
Okay እንግዲህ እዚህ ጋር ከታጠባችሁ በኋላ እነዚህ ነገሮች እንድትቀባቡ እዚህ ቦታ ነው የምትቀመጡ ማለት ነው። እዚህ ቦታ ትስተናገዳላችሁ። የዚህ ጥቅሙ ምንድን ነው?
ቦይለር ነው።
Okay ይሄ ቦይለር የፎጣ ማጠቢያ ነው። እንግዲህ ይሄ ደግሞ ቦይለር ይባላል።
አይ laundry።
Okay laundry ነው። እሺ ሌላ ሁለቱም ማጠቢያ ቦታ ናቸው። እሺ እስቲ ሌላ ለየት ያለ ቦታም ደግሞ አሳየኝ። እሺ
ይሄኛው stationery ነው።
እሺ ይሄኛው ደግሞ stationery ነው።
ይሄ እነዚህ የፎጣ ትንሽ ናቸው።
Okay እነዚህ
ፎጣ በንጽህና ይኸው ክሪል ሆኖ ምናምን ብለን ነው።
Okay እነዚህ እንግዲህ እንደምታያቸው ፎጣዎች በንጽህና። እስቲ እነዚህ ዋጋዎቹን ንገረኝ፣ normal መጠቀም ለሚፈልግ ሰው። ይሄ እንትን መሰለኝ በነገራችን ላይ black shampoo ስንት ነው? አሁን ለምሳሌ ጥቁር ቀለም ለመቀባት ለሚፈልግ ሰው?
ለሚፈልግ ሰው 150።
አሃ 150፣ በ150 እንግዲህ ፀጉራችሁን ፏ ማለት ትችላላችሁ ማለት ነው። በነገራችን ላይ በቀጣይ እኔም እዚህ ነው መጥቼ የምቆረጠው። እሺ ደንበኛችሁ እሆናለሁ። እንግዲህ እዚህ ጋር የምታያቸውን የቅባቶች የተለያዩ የ black shampoo አይነቶች አሉ። እነዚህ ኮስሞቲክሶችም አሉ ማለት ነው። ወንድ እንደዚህ ይዋባል እንዴ ለምትሉ የምር እስከምትሉ ድረስ በጣም የሚያስገርሙ ነገሮች ነው እዚህ ያሉት ማለት ነው። እዚህም ደግሞ እንደምታያቸው በጣም ብዙ እናንተ ፏ የሚያደርጓቸው በፀጉሮች አሉ ማለት ነው። ለማንኛውም ከተመቻችሁ subscribe እንዳይለያችሁ። ወሰን አካባቢ መታችሁ ፏፈሽ ማለት ትችላላችሁ። ፀጉራችሁን ይመቻችሁ።
ሰላም ናችሁ? YouTube ላይ ማስታወቂያ ነበረ መሰራውና ለእናንተም ለጁስ ቤታችሁ ማስታወቂያ እንድሰራላችሁ ነበረ። ማለት መጠቀም የሚፈልግ ሰው ካለ አሁን ለምሳሌ ጁስ ለመጠጣት ሙዝ ኪሎ ስንት እንደሆነ ምናምን መጠቀም ህብረተሰቡ ስለሚፈልግ ዋጋቸው እንድነግረኝና አካባቢውን ነግረኝ ከአንተም ሰው መጥቶ እንዲጠቀም customer ማለት ነው እንጂ ሌላ ነገር የለውም። Just እንዳስተዋውቅልን። እንግዲህ ሰላም ውድ የ YouTube ቤተሰቦቼ፣ ቅድም ጸጉር ቤት ነው ያስተዋወቅኩላችሁ። ዛሬ እንግዲህ የሆነ የሚጋጭ ነገር ነው ያስተዋወቅኩት፣ ግን ያው ችግር የለውም። ጸጉራችሁን ፏ ብላችሁ ተቆርጣችሁ ከመጣችሁ በኋላ እዚህ ጁሴን እስቲ ትንሽ ቀለል ይበለኝ ለማለትም ጁሳችሁን እዚህ ገብታችሁ ፏፈሽ ማለት ትችላላችሁ። የቤቱ ስም ምንድን ነው? G7 1080 1080 ዞሬ በሀሳብ አሻግሬ የሚለውን ዘፈን እንግዲህ እየተከተላችሁ እዚህ ወሰን አካባቢ በሚገኘው 1080 በሚባለው ጁስ ቤት መታችሁ ቀዝቀዝ ማለት ትችላላችሁ ማለት ነው። ስንት ነው ጁስ ቤት እዚህ? 100 ብር። Okay፣ 100 ብር። ገባ በልና ና ገባ በል ዋጋው። እሺ፣ እንግዲህ 100 ብር ነው። የተለያዩ የጁስ አይነቶች ያሉ ይመስለኛል። እንግዲህ ከተለያዩ አምባሾች ጋር መጠቀም ለምትፈልጉ እንግዲህ አስተናጋጆቹም እንደምታያቸው ውስጥ ነው ያሉት ማለት ነው። የአቮካዶ የሁሉም ነገር አለ። የምን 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 ጁስ ነው ያለው? አቮካዶ፣ ማንጎ፣ ፓፓያ፣ አናናስ በጣም የተለያዩ orange ም ጭምር አለ ማለት ነው። እንግዲህ እዚህ ጁስ ቤት ማግኘት ትችላላችሁ ማለት ነው። የተለያዩ መጠጦችም ከሱ በተጨማሪ ደግሞ እንደ የተለያዩ የለስላሳ መጠጦችንም ማግኘት ትችላላችሁ ማለት ነው ይመስለኛል። አትክልቶችንም ትሸጣላችሁ እንደ ብርቱካን፣ ሙዝ ምናምና። ኪሎ ስንት ነው ሙዝ? እንግዲህ ሙዝ ኪሎ 60 ብር ነው። ያው በጣም ቅናሽ ነው፣ የምሬ ነው። ሌላ ቦታ 100 ብር ምናምን ነው። እዚህ ማግኘት ትችላላችሁ በወሰን አካባቢ ማለት ነው። እንግዲህ እንደምታያቸው ሙዞቹ ይሄውላችሁ ይሄንን ይመስላሉ። ይሄ ስንት ነው? ይሄኛው 400 ብር ነው። ሙዙ ደግሞ 60 ብር ነው ማለት ነው። ሌሎች አናናሶች፣ ብርቱካን፣ ማንጎም አለ ማለት ነው። ከነዚህም በተጨማሪ ደግሞ ሱቁም የእናንተ ነው። እንግዲህ አጠገብ ላጠገብ ከጁስ አጠገብ ላጠገብ ሱቅም መጠቀም ለምትፈልጉ በዚህ አጋጣሚ እዚህ ወሰን አካባቢ 1080 ዞሬ እንዳለ ሊከብደኛል 1080 ጁስ ቤት ማግኘት ትችላላችሁ ማለት ነው። 你好 ብለን እንደጀመርን bye ብዬ ልሰናበታችሁ ነው። እንግዲህ እስከ ቀጣይ ሳምንት እስከምንገናኝ subscribe ማድረግ እንዳይረሳ፣ ብዙ ሰዎችም ጋር እንዲደርስ ቪዲዮ like ማድረግ እንዳይረሳ። በዛሬው ውሏችን እንግዲህ ያየነው ምንድን ነው ስንል በመጀመሪያ በጠዋት ተነስቼ እንግዲህ ፊቴን ተጣጠብኩ፣ ፏፏ ምናምን አልኩ። ከዚህ ወደ ልሂድ እስቲ ጸጉሬን ተቆርጬ ዛሬ እንኳን ፏ ብዬ ልጀምር ስንል ክቡር ሰው የወንዶች የውበት ሳሎን ገባ አለንና ጸጉራችንን ፏፏ ብለን ወጣን። ከዛ ወጣ ስል ደግሞ የት ሄጄ ቀዝቀዝ ልበል ስንል ደግሞ 1080 ዞሬ እንዳልል ይከብደኛል። 1080 ጁስ ቤት ገባ ብለን ትንሽ ቀዝቀዝ ብለን እንወጣለን ማለት ነው። እንግዲህ በዛሬ ውሎዬ በትንሹ ያየነው ይሄንን ነው ማለት ነው። ከዚህ በተጨማሪ የተለያዩ promotion ኦችን እንዳስተዋውቅላችሁ ስልክ ቤት፣ ቡቲክ ቤት፣ light ቤቶች በጣም የተለያዩ ብዙ ነገሮችን ነው የምሰራው ማለት ነው። እሱ ነገር እንዳስተዋውቅላችሁ የምፈልጉ ከሆነ እና እኔ ያስተዋውቁት እንዲደርሳችሁ የምፈልጉ ከሆነ subscribe ማድረግ እንዳይረሳ፣ ቅድሚያ ላይም እንደነገርኳችሁ ብዙ ሰው ጋር እንዲደርስልኝ like ማድረግ እንዳይረሳ ማለት ነው። ለቀጣይ ሳምንት እስከምንገናኝ ቀጣይ ሳምንት የሚለቀቀውም በዚህ ሰዓት ነው። እንግዲህ በዚህ ሰዓት ቀጣይ ሳምንት በጉጉት እንደምትጠብቁኝ ተስፋ አረጋለሁ። እኔም እስከምለቅ በጉጉት እንደምጠብቅ የቀጣዩ ቪዲዮ በጣም ተስፋ አረጋለሁ ማለት ነው። ይመቻችሁ። Bye።